በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብና በማገዝ የኢድ አልአድሃ አረፋ በዓልን ማክበር እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የ1440ኛውን ኢድ አልአድሃ በዓልን አስመልክቶ የተሰጠውን ጋዜጣዊ መግለጫ ባልደረባችን ራሄል ደምሰው ተከታትለዋለች። በለጠ ታረቀኝ እንደሚከተለው ያቀርበዋል።
ኢድ አልአድሃ አረፋ በእስልምና እምነት ተከታዮች ዘንድ በሸዋል ጾምና ስግደት የሚከበር በዓል ሲሆን ከሌሎች በዓላት ልዩ የሚያደርገው የእምነቱ ተከታዮች በመካ የሚገናኙበት መሆኑ ነው። 1440ኛው ኢድ አልአድሃ በዓል ነሐሴ 5 የሚከበር ሲሆን በዓሉ ከመከበሩ ከ10 ቀን በፊት መልካም ስራዎች የሚሰሩበትና ሁሉም የእምነቱ ተከታዮች ወደ አምላካቸው የሚቀርቡበት በዓል መሆኑን የገለጹት የዑለማ ምክር ቤት ተወካይ ሼህ ሰይድ አህመድ ሙስጦፋ ሁሉም አማኞች ይህን በተግባር እንዲያሳዩ ጠይቀዋል።
እነዚህ 10 ቀናቶች ውስጥ የሚሰራ ስራ ማንኛውም ሰናይ ወይም መልካም ስራ በሙሉ በሌላ ጊዜ በማንኛውም ወራትና ቀናት ከሚሰራው በብዙ እጥፍ የሚበልጥበት ነውና ሁሉም አማኞች በእነዚህ ቀናቶች ተግተው መልካም ስራ መስራትና ወደ ጌታቸው መቃረብ ይጠበቅባቸዋል። ከመልካም ስራዎች አንዱ ጾም ነው። በእነዚህ ቀናቶች ውስጥ ማንኛውም ሰናይ ስራ የተወደደና የተፈለገ ነው ማለት ነው። ሰዎች የተጣሉ እንዲታረቁ፣ የተበዳደሉ ይቅርታ እንዲጠይቁ፣ ደካሞች እንዲረዱ፣ ረሃብተኞች እንዲፈቀዱ የሚደረግባቸው ዕለት ከሌላው ጊዜ በበለጠና በተሻለ መልኩ ማለት ነው።
በዓሉ ሲከበር በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ወገኖችን ማሰብና ማገዝ ያስፈልጋልም ሲሉ ሼህ ሰይድ አህመድ ሙስጦፋ መልእክታቸውን አስተላልፈዋል።
በዛ አጋጣሚ ላስታውስ የምወደው በተለያዩ ክልሎች በአሁኑ ጊዜ የተፈናቀሉ ወገኖች አሉን። ተቤት ተንብረታቸው ወጥተው ለችግር የተጋለጡ አሉ ማለት ነው። እነዛ ደግሞ ልዩ ትኩረት ሊሰጣቸው ይገባል። እንደዛ አይነቶችን ወገኖቻችንን አሉበት ቦታ ድረስ ሄደን በምንችለው መጠን ሁሉ መርዳትና እንባቸውን ማበስ ይጠበቅብናል። ይሄ ነው የኢዱ ዋና ተልእኮ ማለት ነው።
የዓለም ሙስሊሞች በአንድ የሚገናኙበት ከኢድ ጋር የሚቀራረበው የሀጂ ኡምራ ጉዞ ሰኔ 1 ተጀምሮ ሐምሌ ወር ቢጠናቀቅም በስራው ላይ ችግር አጋጥሞ እንደነበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቦርድ ሰብሳቢ ፕሮፌሰር መሐመድ አብዱ ጠቁመው ከተለያዩ መስሪያ ቤቶች ጋር በመተባበር ስራው በስኬት መጠናቀቁን ተናግረዋል።
ችግሮች ተቋቁመን ያው ማድረግ ስኬታማ የሆነ መስተንግዶ አድርገናል። በኤርፖርቶች ሰዎች ተመድበው እንዳይጉላሉ፣ በኢሚግሬሽን አካባቢም ሰዎች እንዳይጉላሉ ተደርጎ ብዙ ተባብሮናል ኢሚግሬሽን። ምክንያቱም ብዙ ይሄ ሁሉ ህዝብ በአንዴ ፓስፖርት መስጠት በጣም ከባድ ነው፣ ጊዜ ይወስዳል። ግን ከእንትናቸው out of their way ሄደው በአስቸኳይ መንገድ ፓስፖርት እንዲታደል እንዲሰጥ ትብብር አድርጎልናል። እንዳልኩት ቅድምም የኢትዮጵያ አየር መንገድም በጣም ትልቅ አስተዋጽኦ ነው ያደረገልን።
የኢድ አልአድሃ አረፋ በዓልን ስናከብር ከቤት ንብረታቸው የተፈናቀሉ ዜጎችን በመደገፍ ሊሆን እንደሚገባ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። ምክር ቤቱ የእንኳን አደረሳችሁ መልእክት አስተላልፏል። ብርቱካን ታዬ ሃይማኖታዊ መልእክቱን ተከታትላ ዝርዝር አዘጋጅታለች።
ቢስሚላህ ራህማን ራሂም። ለመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1440 ሂጅራ የኢድ አል አድሃ በዓል በሰላም አደረሳችሁ።
1440ኛውን የኢድ አል አድሃ በዓልን ምክንያት በማድረግ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ መሐመድ እያስተላለፉት የእንኳን አደረሳችሁ መልእክት ነው። በዓሉ የእርድ ስነ ስርዓት በማድረግ ይከበራል። የታረደውም አቅም ለሌላቸው የእምነቱ ተከታዮች፣ ለቤተ ዘመድና ለቤተሰብ እንዲመገቡ ይደረጋል።
አቅም ያለው ሙስሊም ሁሉ የሚተገብረው ሆኖ የኢድ ሶላት እንደተጠናቀቀ ጀምሮ አያመት ተሽሪቅ ማጠናቀቂያ ድረስ የሚፈጸም ነው። የታረደውም 1/3 ለድሆች፣ 1/3 ለቤተ ዘመድና ለጎረቤት፣ 1/3 ለቤተሰቡ እንዲመገቡት ይደረጋል።
በዓሉን ስናከብር በሰላም እጦት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖቻችንን በመርዳት ሊሆን እንደሚገባም ሼህ ሰኢድ ተናግረዋል።
በክልላችን ብሎም በሀገራችን በሚፈጠሩ አላስፈላጊ ግጭቶች ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን መደገፍና ወደ ቀድሞ ሕይወታቸውና ቀያቸው መመለስ ለማንም የሚተው ሳይሆን ሁላችንም የድርሻችንን መወጣት ይኖርብናል።
ስለ ሰላም የምናስበው በበዓላት ወቅት ብቻ መሆን የለበትም ያሉት ሼህ ሰኢድ ለሰላም መደፍረስ ምክንያት እየሆኑ ያሉ ወገኖችን ልናስተምራቸው ይገባል ብለዋል።
ሰላም ከሌለ ማምለክ አንችልም። ሰላም ከሌለ ሶላት ሰዓትን በአግባቡ እንኳን መስገድ አንችልም። ሶላት ከሌለ ማነው ሰላም ከሌለ የሞተን እንኳ በአግባቡ መቅበር የማንችልበት ደረጃ ላይ ሊያደርሰን እንደሚችል ህብረተሰቡ ጠንቅቆ ያውቃል። ይህን ሰላም አውቀውም ይሁን ሳያውቁ ለማደፍረስ በሚጥሩ ኃይሎች ላይ ደግሞ ሁሉም የየራሱን የጎንዮሽ ክትትል እያደረገ የሰላሙ ባለቤት ህብረተሰቡ እንዲሆን መልእክታችንን እናስተላልፋለን።
በህዝበ ሙስሊሙ የሚከበረው 1440ኛው የአረፋ በዓል በሰላም እንዲከበር አስፈላጊውን ዝግጅት ማድረጉን የአማራ ክልል ፖሊስ ኮሚሽን አስታወቀ። የክልሉ ወቅታዊ ሁኔታ ሰላማዊ መሆኑንም ኮሚሽኑ ገልጿል። እያየው ተስፋውን ዝርዝር አለው።
መጪውን የአረፋ በዓል አስመልክተው መግለጫ የሰጡት የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ልማት መምሪያ ኃላፊ ረዳት ኮሚሽነር ሰይድ አህመድ 1440ኛው የአረፋ በዓል ያለ ጸጥታ ስጋት እንዲከበር ዝግጅት ተደርጓል ብለዋል። ከእምነቱ ተከታዮች ጋር ውይይት በማድረግ ለጸጥታ ስራው አስፈላጊው ዝግጅት መከናወኑንም ገልጸዋል።
ስቴዲየሞች፣ በትልቅ ሜዳዎች፣ በአካባቢ በሚገኙ ትልቅ መስጊዶች አካባቢ የሙስሊሙ ማህበረሰብ በነቂስ ወጥቶ የሚያከብረው በዓል ነው። ይሄም በዓል በክልላችን በጣም ሰላማዊ በሆነ መንገድና የእምነቱ ተከታዮች በጥሩ ሁኔታ ማክበር እንዲችሉና ተደስተው እንዲውሉ የጸጥታ ኃይላችን በዚህም ዙሪያ ላይ አስፈላጊውን ቅድመ ዝግጅት አድርጎ በዓሉ በሰላም እንዲከናወንና አስፈላጊው ጥበቃ እንዲደረግ ተገቢ የሆነ ዝግጅቱን አድርጓል። ስለዚህ የስግደት ስነ ስርዓቱ የሚከናወንባቸው ቦታዎች ሁሉ በቅድሚያ ተለይተው የሰው ኃይል ምደባ፣ የጸጥታ ኃይል ምደባ ተደርጎላቸዋል።
አሁን ላይ የክልሉ ሰላም ሁኔታ መልካም መሆኑን የገለጹት ረዳት ኮሚሽነሩ ይህንን አጠናክሮ ለመቀጠልም እየተሰራ ነው ብለዋል።
በአጠቃላይ በክልላችን ያለው ጸጥታ አሁን ባለንበት ሁኔታ መልካምና ከጊዜ ወደ ጊዜ እየተሻሻለ ያለበት ሁኔታ ያለ ስለሆነ ይህንን የበለጠ ደግሞ የክልላችን ጸጥታ አስተማማኝ እንዲሆንና ለልማቱ ምቹ እንዲሆን ህብረተሰቡን በሰላም ወጥቶ ሰርቶ መግባት የሚችልበት፣ ስለ ስራ የምናስብበት፣ መጪውም አዲስ ዓመት በመሆኑ ምክንያት አዲስ የሆነ አስተሳሰብ፣ አዲስ የሆነ እቅድ ይዘን ወደ ተሻለ ደረጃ የምንሄድበት ዘመን እንዲሆን እንመኛለን።
ለመላው የእስልምና እምነት ተከታይ መልካም የአረፋ በዓል እንዲሆንም ፖሊስ ኮሚሽኑ ምኞቱን ገልጿል።
የኢድ አልአድሃ አረፋ በዓል በብዛት የእንስሳት እርድ የሚፈጸምበት ሃይማኖታዊ በዓል ነው። በበዓሉ ዕለት የሚፈጸመው የእንስሳት እርድ ኡዱህያ በመባል ይጠራል። እርዱን ለድሆችና አቅመ ደካሞች ማካፈል ሃይማኖታዊ ግዴታም ነው። አሊ መር ተጨማሪ አለው።
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢድ አል አድሃ ወይም አረፋ በዓል አንዱ ነው። በዚህ ዕለት በዓሉን ለማድመቅ የተለያዩ ሃይማኖታዊ ተግባራት ይከወናሉ። ከሚከወኑ ተግባራት መካከል ደግሞ እርድ ወይም ኡድሁያ አንዱ ነው። ለመሆኑ ኡድሁያ ምንድን ነው? በደሴ ከተማ ከሚገኙ መስጂዶች መካከል የፋጡመቱ ዘህራ ኢማም የሆኑትን ሼህ መሐመድ ሱልጣንን አናግረናቸዋል።
ኡዱህያ የሚባለው የበዓሉ ቀን የሚታረዱት እንስሳቶች ስም ነው። ፍየልም ሆነ በግም ሆነ ከብትም ሆነ ግመል ለሚታረዱት ስም ነው።
የኢድ አል አድሃ አረፋ በዓል ለፈጣሪ ትእዛዝ የመታመን ኃላፊነትንም የመወጣት መገለጫ ነው። ከበዓሉ ዕለት ጀምሮ ባሉት 3 ተከታታይ ቀናትም የእንስሳት እርድ ይፈጸማል። ነቢዩላህ ኢብራሂም ፈጣሪያቸውን በጣም ይፈሩ፣ ትእዛዙንም በአግባቡ ይፈጽሙ ነበር። ፈጣሪያቸውም የእምነታቸውን ጥንካሬ ለመለካት ልጅህን መስዋዕት አድርግ ብሎ በህልማቸው ባሳያቸው ጊዜ ነቢዩ ኢብራሂም ያለምንም ማመንታት ልጃቸውን ለመስዋዕትነት አዘጋጁ። ልጃቸውን ከመሰዋታቸው በፊት ግን ለታማኝነታቸው ፈጣሪያቸው የሚታረድ በግ በመላእክታ በኩል ላከላቸው።
ልጅዮም ለዚህ ለአላህ ትእዛዝ ተባባሪ ሆነው የአላህ ያዘዛችሁን ትእዛዝ ፈጽሙ፣ በጣም ትዕግስተኛ ሆኜ ነው የምታገኙኝ አሏቸው። እሻሉ ወደ ማረጃ ቦታ ሚና ይዘዋቸው ሄዱ። እጃቸውን አሰሯቸው። እጄን እሰር፣ ፊቴን ሸፈነኝ እንዳትባባ ስታየኝ አሏቸው። ይህን አድርገው ቢላውን በእጃቸው እንደያዙ አላህ ቢቁድረቲሂ ጀነት ጠስጥሶ ሰብቶ ዲያብሮ የነበረ በግ ፊዳ ይዞላችሁ መጣ። ጅብሪል ይዞላችሁ ድባላ ልጅህን በዚህ ቀይረንልሃል፣ ትእዛዝህን አክብረሃል፣ ትእዛዛችንን አክብረሃል፣ እናመሰግናለን ብሎ የዛን ጊዜ ለእስማኤል ፊዳ የወረደ በግ ነው። ነቢያችን ዓለይሂ ሰላቱ ወሰላም የአባትህን መንገድ የኢብራሂምን ተከተል፣ በእስማኤል ዙርያ ስለሆነ ነቢያችን የመጡት የአባትህን አላቸው። ስለዚህ ያንን ለማስታወስ ሲባል ለእያንዳንዳችን ችሎታ ያለው ሰው እንዲያርድ ታዘናል ማለት ነው በሱና መልክ።
ለኡዱህያ የሚታረድ እንስሳ ከኢድ ሶላት በኋላ መሆን እንዳለበትም ሼህ መሐመድ ይናገራሉ።
ኢደል አድሃ ሶላቱ ተተሰገደ በኋላ ነው ነቢያችን عليه الصلاة والسلام። ከሶላት በፊት ያረደ የውዱእያ ሰዋብን አያገኝም። ያው ለቤተሰቡ ስጋ ብልቷል። ያው ስጋ መብላት ብቻ ሆኖ ነው። ተሶላተል ዒድ በኋላ ነው መታረድ ያለበት። መታረድ ያለባቸው ፍየል፣ በግ፣ ከብት፣ ግመል ነው የሚታረደው። እነዚህ ደግሞ አካለ ሙሉ ሆኖ አካለ ጎደሎ ያልሆኑ ማለት ነው።
ለኡዱህያ የታረደ እንስሳን ሙሉ በሙሉ ለቤተሰብ ፍጆታ መዋል ተቀባይነት የሌለው ሲሆን ለጎረቤትና ለድሆች ማካፈል ግን ሃይማኖታዊ ግዴታ ነው።
ትክክለኛው ጥሩ ለሶስት ከፍሎ አንድ ሶስተኛውን ያን ቀን ማረድ ለማይችሉ ድሃዎች መስጠት፣ አንድ ሶስተኛውን ደግሞ ቀቅሎ አካባቢ መብላት የሚገባቸውን ሰዎች ጠርቶ ማብላት፣ አንድ ሶስተኛውን ቤተሰቡ ጋር ቀስ እያለ መብላት ይችላል ማለት ነው። ይሄ አሰራር ነው ሱና ከሆነ። የስለት ከሆነ ግን ግዴታ ነው። እዛ መቅመስም አይቻልም። ለበግ ጠቢው ተስጋው መስጠት አይቻልም። ቆዳውንም መስጠት አይቻልም። ቆዳውም አይሸጥም። የውዱህያ ሶደቃ ነው የሚሶደቀው፣ ለድሃ ይሰጣል። ድሃ ሸጦ ነው የሚጠቀምበት። በዛች ባረዳት ኡዱህያ በግም ትሁን ፍየልም ትሁን ግመልም ትሁን ከብት ባረዳት ጸጉር ልክ ሐሰና አለው አሉ ነቢያችን عليه الصلاة والسلام። ደረጃ ይሰጥበታል ማለት ነው።